ወቅቱ በአሜሪካ ውስጥ ጥቁሮች እንደ ባሪያ በመገዛት ይኖሩ የነበረበት ጊዜ ነው። ነጮች የገቡበት አካባቢ ጥቁሮች መግባት አይፈቀድላቸውም ነበር። በዚህ ጊዜ አንድ ነጭ ነጋዴ ብዙ ሰዎች በሚተላለፉበት መንገድ ላይ አነስተኛ ሱቅ ከፍቶ ፊኛ በመሸጥ ብዙ ገንዘብ ማግኘት ይጀምራል። ከጥቂት ስኬታማ የንግድ ጊዜ በኋላ ግን ምክንያቱ በማይታወቅ ሁኔታ ንግዱ ይደክምና ይከስር ጀመር። ነገሩ ያሳሰበው ይህ ነጋዴ ሁኔታውን ለመለወጥ በልቡ ማሰብ ጀመረ። እነዚህ ሁሉ ፊኛዎችን አስቀምጬ ሰው እስኪመጣ በመጠበቅ ጊዜን ከማባከን የተወሰኑ ፊኛዎችን አየር ላይ የሞላው ወደ ላይ ብለቃቸው እነዚህ ፊኛዎች እያዩ ሰዎች ሊገዙኝ ይችላሉ አለ። ፊኛዎቹን ምን አይነት አየር ቢሞላ ወደ ላይ ሊወጡ እንደሚችል ሲያጣራ ሂሊየም የተሰኘ የአየር አይነት ቀላል ስለሆነ ፊኛዎቹ ያንን ሲሞሉ በቀጥታ ወደ ላይ እንደሚወጣ ተገነዘበ። ከዚያም ፊኛዎቹን በሂሊየም እየነፋ አንድ ባንድ ወደ ላይ መላክ ሲጀምር የተገበረው ተግባር ውጤቱ እንደጠበቀው መሆን ጀመረ። ሰዎቹም ፊኛዎቹን እያዩ መምጣት መግዛት ጀመሩ። ገበያውም እያደገና እየጦፈ ሄደ። እነዚህ ወደ ላይ የሚወጡ ፊኛዎች አይተው ከሚመጡ ሰዎች መካከል በዚህ ለጥቁሩ በተከለከለው አካባቢ አንድ ጥቁር ካሁን አሁን ያባርሩኛል እያለ በማመንታት ወደ ነጋዴ ይሄዳል። ወደ ሱቁም ሳይቀር በሩቅ ሆኖ ቀይ፣ ነጭ፣ ቢጫ፣ ሰማያዊ፣ አረንጓዴ የቀለማት አይነት ያላቸው የተለያዩ ፊኛዎችን ሂሊየም አየር ላይ የተሞሉ ወደ ላይ ሲወጡ ያያል። በመገረም ተሞልቶ የጥቁሩ ፊኛ ወደ ላይ መውጣት መቻልና አለመቻሉን ለማየት በመጓጓት ይጠባበቅ ጀመር። እንደሱ እይታ ጥቁር ሁል ጊዜ የማይሳካለት፣ ወደ ላይ መውጣት የማይችልና ለጭቆና የተፈጠረ ነው የሚያስበው። ሲወለድ ጀምሮ የሚያውቀው ይህ ስለነበር ነው። እንደ አጋጣሚ ሆኖ ግን ነጋዴው ጥቁር ፊኛውን ወደ ላይ ከመልቀቅ ዘግይቶ ስለነበር ይህ ጥቁር ወጣት ስለ ጥቁርነቱ ያለው ጥያቄ ባሰበት። በቃ ጥቁር ሲባል ለምንም ነገር የማይበቃ ሰው ማለት ነው የሚል ጥያቄ እየተመላለሰ ውስጡ ይረብሸው ጀመር። ስለዚህም ምንም እንኳን የነጭ ዘረኛ የመሆኑ በዚህም የመሰደቡና የመባረሩ ሁኔታ ሰፊ ቢሆንም ጠጋ ብሎ ውስጡ የበላውን ጥያቄ ግን ለመጠየቅ ወሰነ። ገበያው ጭር የሚልበት ጊዜ ጠብቆ በማመንታት ከተጠጋ በኋላ እባክህን አንድ ጥያቄ ልጠይቅህ አለው። በአዎንታዊ ጭንቅላቱ እየነቀነቀለት የነጭ ሁኔታ ካስተዋለ በኋላም ጣቱን ወደ አንድ ጥቁር ፊኛ በመጠቆም ያ ጥቁር ፊኛ ግን ወደ ላይ ሊወጣ ይችላል ብሎ በተቆራረጠ ድምፅ ጥያቄውን አቀረበለት። ለካ እንደ አጋጣሚ ሆኖ ይህ ነጭ ከዘረኝነት አመለካከት ነፃ የሆነ ሰው ስለነበር ለዚህ ጥቁር ወጣት የመለሰለት መልስ የወጣቱን አመለካከት ለአንዴና ለመጨረሻ ጊዜ ቀየረው። ይህ ነጭ ነጋዴ የጥቁሩን ወጣት አመለካከት የቀየረው በዚህ መንገድ ነበር። ና ወደ እኔ ጠጋ በል፣ አትፍራ፣ አንድ ሚስጥር አሳይሃለሁ አለው። እጁን ወደ እሱ ዘርግቶ ወጣቱም በማመንታት ተጠጋውና ሊሰማው ፈቀደ። እንዲህ አለው፣ አየህ ልጄ፣ እነዚህ ፊኛዎች ወደ ላይ እንዲወጡ የሚያደርጋቸው የውጭ ቀለማቸው አይደለም፣ በውስጣቸው የገባ ነገር እንጂ። ወጣቱ ግራ ገባው። ይህ ነጭ ነጋዴ ወጣቱ ግራ እንደገባው በማየት አንድ ጥቁር ፊኛ አንስቶ ወጣቱ ራሱ ሂሉን እንዲሞላ ነገረው። ወጣቱም የተባለውን አደረገ። ሂልም የተሞላው ጥቁር ፊኛ በእጁ እንደያዘው ነጩ በለ የያዝከው ፊኛ ልቀቀው አለው። በለቀቀውም ቅጽበት ፊኛው እንደ ሌሎቹ ፊኛዎች ቀስ በቀስ ወደ ላይ መውጣት ጀመረ። ወጣቱ ይህን ሲያይ ማመን ስላልቻለ የፊኛውን መጨረሻ ለማየት ጓጓ። ጥቁር ፊኛ ልክ እንደ ቀደሙት ፊኛዎች የተለያዩ ቀለማት እንዳላቸው ቀጥ ብሎ ከዓይኑ እስኪሰወር ድረስ ወደ ላይ ወጣ። የነገሩ መጨረሻ ተመልክቶ አንገቱን ወደ ታች መለስ ሲያደርግ ነጩ ነጋዴ በፈገግታ ትኩር ብሎ እያየው፣ ይህ አትርሳ፣ እነዚህ ፊኛዎች መሬት ላይ የሚያስቀራቸው ሆነ ወደ ላይ እንዲወጡ የሚያደርጋቸው በውጭ ያለው ቀለማቸው ወይንም ሁኔታቸው አይደለም። ወደ ላይ እንዲወጡ የሚያደርጋቸው በውስጣቸው የገባው ነገር መልቀቃቸው ነው አለው። ከዚህ የመጨረሻ ንግግር በኋላ የዚህ ጥቁር ወጣት አመለካከት ለአንዴና ለመጨረሻ ጊዜ ተለወጠ። በመንገድ ሲሄድ፣ ሲቀመጥ ሆነ ሲተኛ አንድ ሐሳብ በአእምሮ ውስጥ ይደጋገም ነበር። ይህም ዋናው ነገር የቆዳዬ ቀለም አይደለም፣ ዋናው ነገር በውስጥ ያለው ነገር የመልቀቅ ጉዳይ ነው። ዋናው ነገር የገባውበት ያለፈና የዛሬ ሁኔታ አይደለም። ዋናው ነገር በውስጥ ያለው አመለካከት ነው። ዋናው ነገር የመልቀቄ ጉዳይ ነው እያለ ሁሌም ለራሱ ይነግረው ጀመር። ይህ በፍጹም ልሻሻል አልችልም በሚል አመለካከት ውስጥ ተቆልፎ የነበረው ወጣት የውስጡን አመለካከት ከለወጠ ምንም አይነት ደረጃ ላይ ሊደርስ እንደሚችል ተገነዘበ። ወዳጆቼ፣ ከታሪኩ እንደምንረዳው በሕይወታችን ላይ ለውጥ የሚያመጣው በውጭ የሚታየው ልክ እንደ ቆዳ ቀለማችን፣ ሰውነት ቅርጻችንንም አቋማችንና የቤተሰብ ሁኔታችን የመሳሰሉ ነገሮች ሳይሆኑ ወሳኙ ነገር በውስጣችን ላይ የምናሳድረው ኃይል ነው። ራስን በእውቀትና ክህሎት አዳብረህ ለእይታ ባበቃ ቁጥር በሌሎች ላይ ተጽዕኖ የማሳደር ፈጣሪ አቅም ይኖርሃል።
ራሳችንን እንዳናሳድግ የሚገፋፉን ከተለያዩ አቅጣጫዎች የሚመጡና ተጽዕኖ የሚያሳድሩ ነገሮች አሉ። እነዚህ ማንነታችን ሙሉ እንዳልሆነ የሚያሳስቡ ድምጾች በቶሎ ካልናቸው ነገሮች ከተበላሹ በኋላ ነው የምንነቃው። ይህ ዓለም የፉክክር ነው። ራስህ በየጊዜው ካላሻሻልክና ካላሳደግክ ፉክክሩን ፈጽሞ ልትቋቋመው አትችልም። በየትኛውም መስክ ተሰማርተህ ብትገኝ ልክ እንዳንተ ሌሎችም ብዙ ሰዎች በአንተ መስክ ተሰማርተው ይገኛሉ። እናም በዚህ ውጥረት በበዛበት ዓለም በየቀኑ ራስን ካላሳደግክ በስተመጨረሻ ከሁሉም ኋላ ሆነህ ትገኛለህ። ህይወት ሁል ጊዜ ራሱ ላይ የሰራ ገዢና የበላይ ስታደርግ፣ ልፍስፍሱን ደግሞ ተገዢ ታደርጋለች። ስለዚህ ይህንንም በመረዳት ዕለት ዕለት ራስን ማሳደግ ይኖርብሃል። ይህ ባደረግክ ቁጥር በሰው ልብ ላይ ይበልጥ እየገዘፍክና ቦታ እየያዝክ ትመጣለህ። አዎ፣ ዛሬ ሰዎች ቦታ ላይሰጡና ሊንቁ ይችላሉ። ዛሬ ልክ እንደ ጥቁር ሰዎች የበታች ስሜት ሊሰማ ይችላል። ራስ ላይ ስትሰራ ግን ቀና ብለህ መሄድ ትጀምራለህ። ራስ ላይ መስራት ማለት አእምሮህን በእውቀት፣ አካልህን በጤንነትና በጉልበት፣ መንፈስህን በጸሎትና በመጽሐፍ ቅዱስ እንዲሁም ተግባርህን በክህሎት ማዳበር ማለት ነው። እነዚህ ነገሮች ስታዳብር ምንም አይነት ስራ ሰርተህ ገንዘብ ማግኘት እንዳለብህ ታውቃለህ። የምትሰራው ስራ እንዴት ማሻሻል እንዳለብህ ትገነዘባለህ። በሰዎች ተፈላጊና ልምዱ የሚያካፍል መካሪ ትሆናለህ። አንድ ነገር አስታውስ፣ ራስህ የምትፈልገው ቦታ እስክታገኝ ድረስ መደበቂያ ጊዜ ነው። ልክ እንደ ንስር ማንም ሳያይህ በለውጥ ጎዳና ውስጥ እለፍ። ንስር እድሜዋ ከ40 እስከ 45 በሚሆንበት ጊዜ ሰውነቷ መድከምና መታዘዝ ያቅተዋል። በዚህም ጊዜ ለተወሰኑ ጊዜያት ራሷን በመደበቅ የምትፈልገው እንስሳ አልበላም ያለ ማንቆርቷን ከአለት ጋር በማጋጨት እንደፈለገችው አልዘረጋ ያላት የክንፏ ላባዎች በነቃቀል እንዲሁም የተለያዩ የሰውነት ክፍሎቿን በመጉዳት እንደገና ተመልሰው የቀድሞ ቦታቸው እስኪሚይዙ ድረስ በጠላቶቿ እንዳትጎዳ ብቻዋን ሆና በመደበቅ ያን ምቹ ጊዜ ትጠብቃለች። ጥቂት ከማይባሉ የህመም ጊዜያት በኋላ ግን የሰውነት ክፍሎቿ ወደ ቦታቸው ይመለሳሉ። በዚያም ጊዜ በኃይልና በጉልበት ለቀጣዩ 30ና 40 ዓመታት በግዛቷ ላይ ትነግሳለች። ያንን የህመምና የጭንቀት ወቅት ትረሳዋለች። ሁሉም ነገር ለበጎና ለመልካም ይሆንላታል። ወዳጆቼ፣ እናንተም ልክ እንደ ንስሯ ጊዜያችሁን መለየት አለባችሁ። ዝም ብላችሁ ልታይ ልታይ አትበሉ። በቅድሚያ ራሳችሁን ደብቃችሁ ማሳደግ አለባችሁ። እርግጠኛ የምትሆኑበት ጊዜ ሲደርስ ግን ባገኛችሁት አጋጣሚ ሁሉ ራሳችሁን ግለጡ። ያ ሰዓት ላይ ስትደርሱ ራሳችሁን የማትገልጡ ከሆነ ያጠራቀማችሁት እውቀትና ችሎታ፣ የገነባችሁት እውቀት ሁሉ የገንቦ ውስጥ መብራት በመሆን ለማንም ሳይገለጥ ይቀራል። አንድ ነገር ግን ላስታውሳችሁ፣ ረጅሙን ጊዜ ለእድገትና በዝግጅት ላይ አሳልፉ። ወዳጆቼ፣ በዛሬው ቪዲዮ ራስን ስለማሳደግና በጊዜ ስለመገለጥ ሰፋ በመልኩ አይተናል። ሀሳቡን ከወደዳችሁትና ከተጠቀማችሁበት እንዲሁም ሌላ እንዲሰራላችሁ የምትፈልጉት ሀሳብ ካለ comment section ላይ አስቀምጡልን። ቪዲዮ ጠቃሚ ሆኖ ካገኛችሁት like፣ share፣ subscribe ማድረግ አትርሱ። ቤተሰብ ያልሆናችሁ ቤተሰብ በመሆን ከኛ ጋር ረጅም ርቀት አብረን እንጓዝ እንሎታለን። መልካም ጊዜ ይሁንላችሁ።